أتينا لدار النبي الكريم وشوق الفؤاد.
أعوذ بالله من الشيطان الرجيم.
يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون.
አልኢኽላስ ለአላህ ስብሓነሁ ወተዓላ ብሎ ነገሮችን ኸይር ነገር እስከሆኑ ድረስ መፈጸም፣ ከዚያም አላህ እኛ ላይ ግዴታ ያደረገውን ወይም የተወደዱ የሆኑ መልካም ነገሮችን ስንፈጽም የሌሎችን ውዴታ ወይም ደግሞ የእነሱን ሙገሳና ማሞካሸት ሳንከጅል የእሱን ውዴታ ብቻ ከጅለን መፈጸም፣ ይህ ኢኽላስ ነው። ስራችንን ከሚያበላሹት ነገሮች እና ፍላጎቶች እና ዓላማዎች ማጥራት ማለት ነው። ይህ በቃል ከባድ አይደለም፣ በተግባር ደረጃ ግን ከስራው የበለጠ ይከብዳል። ከማ ቃለ ዩሱፍ ብን አልአስባጥ ምን አለ ረሒመሁላሁ ተዓላ፣ ተኽሊሱ ንየቲ ዐንደ ልዓሚሊነ አሸዱ ዐለይሂም ሚን ጡል ልእጅቲሃድ። ተኽሊሱ ንየቲ ሚማ ዩፍሲዱሃ ዐንደ ልዓሚሊን አሸዱ ዐለይሂም ሚን ጡል ልእጅቲሃድ። ንያችንን ዋናው መልካም ስራን ለመስራት የሚያነሳሳንን ፍላጎታችንን ይህንን ኢኽላስ ከሚያበላሽ ነገሮች መቆጠብ፣ ይህ እውነተኛ የአላህ ሱብሓነሁ ወተዓላ ባሮች ዘንድ ከስራ አይደለም ያለው፣ ከስራ አይደለም የበለጠ የሚከብደው። በዚህ በስራ ላይ በጣም እጅቲሃድ እያደረጉ እየለፉ ከመቆየት የበለጠ የሚከብደው ይህ ነው ይላል። አናውቅም በየትኛው በር ሸይጣን እንደሚገባብን። ለአላህ ሱብሓነሁ ወተዓላ ብለን የምንሰራ ይመስለናል። አንዳንዴ ግን ሳናስበው የሰዎችን ውዴታ እንከጅላለን። የዚህ ደግሞ አንድ መለያው ምንድነው ከተባለ እውነተኛ ሙኽሊስ የሆነው ሰው ሰዎች አወደሱትም አላወደሱትም እሱ ዘንድ እኩል ነው። እኛ እንደዚህ ነን? ይሄ ሁላችንም ራሳችንን ልንጠይቅ የሚገባው ጥያቄ ነው። እጅግ ከባድ ነው ነገሩ፣ የሚያስፈራም ነው፣ የሚያስለቅስም ነው። በዚህ የተነሳ ሰለፎች እጅግ ይፈሩ ነበር ለራሳቸው። አብዛኛዎቹ ራሳቸውን በኒፋቅ ይጠረጥሩ ነበር። ሙናፊቅ ነኝ ወይስ አይደለሁም? ዑመር ብን ኸጣብ ስንት ጊዜ ነው ሑዘይፋን እየሄደ ረሱል ስ ሰለም ከሙናፊቆች ጠቅሰውኛል ወይ እያለ የሚጠይቀው? وهو الذي شهد له بالجنة. يقول ابن أبي مليكة: أدركت 30 من أصحاب رسول الله صلى الله عليه وسلم كلهم يخاف النفاق على نفسه. ወደ 30 ያህል የረሱል ስ ሰለም ባልደረቦችን ሰሓቢዮችን አግኝቻለሁ ይላል። ሁሉም ራሳቸው ላይ ኒፋቅን ይፈራሉ፣ ሙናፊቅ እንዳይሆኑ። ሰለፎች እንዲህ ነበር ባህል ይሰሩ ነበር። ምን ያ ሱፊያን الثوري رحمه الله تعالى: ما عالجت شيئا أشد علي من نيتي فإنها تنقلب علي أو قال تتقلب علي. ነገሮችን ለማስተካከል ስጥር ንያዬን ለማስተካከል እንደጣርኩት ጥሬ አላቅም ይላል። በጣም ትልቅ ነገር የፈጀበት፣ ትልቅ ጊዜ የፈጀበትና ያስቸገረው ይህ ነው፣ ንያውን ማስተካከል። من هو ሱፊያን أمير المؤمنين في الحديث أحد أئمة السلف. ትገለባበጥብኛለች ይላል። ንያው ፍላጎቱ አንድን ስራ ለመስራት የሚነሳበት ዋና ዓላማ ይገለባበጥብኛል ይላል። ይህ እንግዲህ ንያ ምን ያህል ቦታ እንዳለው፣ ኢኽላስ ምን ያህል ደግሞ አስቸጋሪ እንደሆነ የሚገልጽልን ነገር ነው። ይህ በረመዳን በጣም ይስተዋላል። ልብ አድርጉ። ረመዳን ላይ ሰዎች ተደብቀው አይበሉም፣ ተደብቀውም አይጠጡም። ለምን? ንያቸው የተስተካከለ ይሆናል። ተግባራዊ ትምህርት አግኝተዋል። ስብዕናቸውን በተወሰነ መልኩ ታንጿል። በዚህም የተነሳ አላህ ስብሐ ወተዓላ አጅሩን እጅግ በጣም አበዛው፣ የጾምን አጅር። كل عمل ابن آدم له إلا الصيام فإنه لي وأنا أجزي به። ሌላ ሪዋያ ላይ ምን አለ? ይህን ምክንያቱን ሲያብራራ يدع طعامه وشرابه وشهوته من أجلي። ሁሉም የሰው ልጅ የሚሰራው ስራ በአጠቃላይ ለራሱ ነው አለ፣ ያገኘዋል፣ አጅሩም ተነግሮታል። ሌላ ሪዋያ ላይ እንደመጣው في الصحيح በ10 ይባዛለታል፣ እስከ 700 ይባዛለታል። አንድ ኸይር ስራ ከሰራን ወይ በ10 ወይ በ700 ወይም ከዛም በላይ፣ والله يضاعف لمن يشاء፣ በዚህ መልኩ ይባዛለታል። ጾም ግን إلا الصيام ተባለ፣ እሱ አልተጠቀሰም ምን ያህል ነው የሚባዛ፣ አጅሩም አይነገርም። ይሄ ነው ተብሎም ደግሞ ለመላኢካዎቹም አይነገራቸው፣ እነሱም አይደሉም አጅሩን የሚሰጡ። فإنه لي፣ አላህ سبحانه وتعالى የኔ ነው አለ። በቃ فإنه لي وأنا أجزي به፣ እኔ ራሴ ነኝ ደግሞ ምንዳውን የምሰጠው የጾም። ምንድነው ምክንያቱ? يدع طعامه وشرابه وشهوته من أجلي፣ ምግቡን መጠጡን ሸህዋውን ስሜቱን የሚተው ለምን ብሎ ነው? ለጤና ነው? ዶክተር አዞለት ነው? አይደለም። ሚን አጅሊ ለአላህ ስብሐ ወተዓላ ብሎ ነው የሚተው ይህንን ነገር። ይህ ተግባራዊ የሆነ ኢኽላስ ምን ያህል ቦታ እንዳለው፣ ዒባዳ ላይ ምን ያህል እንደሚያጠናክር የምናገኘው ትምህርት ነው። ይህን ትምህርት የተነፈገ ሰው ግን ልብ አድርጉ፣ ከረመዳን አይዘልም። ረመዳን ሲገባ ይገባል፣ ሲወጣ ይወጣል አብሮ። ልክ የአንድ ወር መርሃ ግብር የተሰጠው ይመስላል። ለዚህም ነው ማንኛውም ሰው ራሱን ይጠይቅ፣ ከረመዳን በኋላ በነበርኩበት መልካም ሁኔታ ላይ እንዳንቀጥልና ወደ በፊቱ ከንቱነት እንድመለስ ምክንያት የሆነኝ ምንድን ነው ብሎ ራሱ የሚጠይቅ የሚያገኘው መልስ ምንድን ነው? መጀመሪያ ረመዳን ሲገባ ንያው ምንድን ነው? ኢንሻአላህ በዚህች ወር ጾሜ ተራዊሕም ሰግጄ ጥሩ መልካም የሆኑ ዒባዳዎችን ሰርቼ ማለፍ አለብኝ ይላል። ሸዋል ምናምን አይልም፣ ግልጽ አይደለም? ረመዳን እና ሳያስበው በውስጠ ታዋቂነት ከረመዳን በኋላ እንደ ድሮ በቃ ባህሪው የተበላሸ፣ ወንጀልን የሚዳፈር፣ አላህ ሐላል ግዴታ ያደረገበት ነገር የሚተው ሊሆን እየነየተና እያቀደ ነው ማለት ነው። ይሄ ኢኽላስ የተጓደለው ንያ ነው በመሰረቱ። ይህን ትምህርት ተግባራዊ በሆነ መልኩ አልቀሰምነውም ማለት ነው። ይህን ትምህርት የቀሰመ ሰው ግን ጽናት ይኖረዋል። ለምን ከተባለ የአላህ ስብሐነ ወተዓላ ወዕድ፣ የእሱ ቃል ኪዳን እውነት መሆኑን ስለሚገነዘብ መልካም ስራዎችን በሰራ ቁጥር የሆኑ መልካም መስተንግዶችን በጀነት ውስጥ እያጠራቀመና እያዘጋጀ መሆኑን ያውቃል። ለምሳሌ በረመዳን መስጂዶች ይሞላሉ። ከረመዳን ውጭ መስጂዶች ባዶ ይሆናሉ። ምንድነው ይሄ ችግሩ? ኢኽላስ ነው። ኢኽላስ ያለው ሰው ወደ መስጂድ ሲጓዝ የረሱል ስ ሰለም ሐዲስ ትዝ ይለዋል። አንድ እርምጃ በተራመድክ ቁጥር አንድ ደረጃ ከፍ ይልልሃል። ሌላ እርምጃ ስታስከትል ደግሞ አንድ ወንጀል ይሰረዝልሃል። ሶላተል ጀማዓ ያለው አጅር ደግሞ ይሄን ያህል ነው፣ ከባድ ነው እየተባለ ይነገረዋል። ይህን ነገር እያሰበ እያጠራቀመ ነው። አይሰለቸውም፣ አይለግምም። ይሄ ኢኽላስ ግን የተባለው ማዕድን በልቦ ያላደረ ሰው በጣም ይለግማል፣ ይሰለቸዋል። ዒባዳም እንደ ደረቅ ዳቦ አልታኘክ ይለዋል። ስለዚህ ትልቁ ችግራችን ኢኽላስ ነው ማለት ነው። نسأل الله أن يوفقنا لحسن القول.